ዳዊት ሲናገር ምን አለ መሰለክ? በመዝሙር ምዕራፍ 27 ላይ በቅንፍ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂ ጠላቶቼ ይላቸዋል። አይገርምም? ጠላቶቼ ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካክለው ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚያ እታመናለሁ አለ ዳዊት ሲናገር። እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ አለና በሕይወቴ ዘመን ሁሉ አለ በእግዚአብሔር ቤት እኖር ዘንድ አለ። ዳዊት በሕይወቱ ዘመን የሚያሳስበውና የሚያስጨንቀው ነገር ምንድን ነው ብለህ ብትጠይቀኝ በእግዚአብሔር ቤት ውስጥ እንዴት እንደሚኖር ነው። የጠላቶቹ ጩኸት፣ የጠላቶቹ ውጊያ፣ የጠላቶቹ አንደበት ዳዊትን አያሳስበውም። ምክንያቱም እግዚአብሔር ምኔ ነው አለ፣ ብርሃኔና መድኃኒቴ ነው አለ። እግዚአብሔር አንደኛ ለእኔ ብርሃን ነው አለ፣ ሁለተኛ ደግሞ መድኃኒቴ ነው አለ። ስለዚህ አለ የሚያስፈራኝ ማን ነው? ከእግዚአብሔር በላይ ሁሉም ነገር ከእግዚአብሔር በላይ አይደለም። ችግር ከእግዚአብሔር በላይ አይደለም። መሰደብ ከእግዚአብሔር በላይ አይደለም። ማንኛውም በሽታ ከእግዚአብሔር በላይ አይደለም። የሚያስደነግጡት የሚያስፈራሩት ጠላቶቹ ከእግዚአብሔር በላይ አይደሉም። ዳዊትን ሊያሳስበው የሚችለው ነገር ምንድን ነው? እኔ በእግዚአብሔር ቤት ውስጥ እኖራለሁኝ ወይ? እኔ በእግዚአብሔር ቤት ውስጥ ታምኜ እቆያለሁኝ ወይ? እኔ እግዚአብሔርን ማምለክ ችላለሁኝ ወይ? እኔ ጌታ ኢየሱስን መከተል ችላለሁኝ ወይ? እኔ እሰነብታለሁኝ ወይ? በእነዚህ አይነት ሰዎች ጩኸት ከዚህ ቤት እወጣለሁኝ ወይ ብዬ ነው እንጂ የሚያሳስበኝ እኔ ስለ ጠላቶቼ አንዳችም ነገር አላስብም አለ ዳዊት። ክብር ለኢየሱስ ይሁን። ምን አለ? እግዚአብሔር ምኔ ነው አለ፣ የህይወቴ ምንድን ነው አለ፣ መታመኛዋ ነው አለ። እግዚአብሔር የኔ የህይወቴ መታመኛዋ ነው። ምክንያቱም የኔ ነገር በእግዚአብሔር እጅ ላይ ነው ያለው። የትኛውም ነገር ቢመጣ እኔን አያስፈራኝም፣ አያስደነግጠኝም አለ ዳዊት ሲናገር። ግን ምን አለ? ክፉዎች አለ፣ አስጨናቂዎች አለ፣ ጠላቶቼ ነው የሚላቸው። አይገርምም? ጠላቶቼ ብሎ ነው የሚናገረው ዳዊት ሲናገር፣ ጠላቶቼ አለ። አይገርምም? ስጋዬን ይበሉ ዘንድ በቀረቡ ጊዜ ይላል። አይገርምም? ክፋታቸው ስጋዬን እስከሚበሉ ድረስ ነው የቀረቡት አለ። ስጋዬን ሊበሉ በቀረቡ ጊዜ አለ። በቃ እነርሱ ግን አለ እግዚአብሔር፣ ዳዊት እግዚአብሔር ስለሆነ መመኪያው፣ እግዚአብሔር ከእረኝነት ያመጣው ነው። ነፍሴ ሆይ እግዚአብሔርን ባርኪ ይላታል አይደል? መዝሙር 103 ላይ ሄደህ ስትመለከት ነፍሴ ሆይ እግዚአብሔርን ባርኪ የተቀደሰ ስሙን ይላል። ኃጢአትሽን ይቅር የሚል፣ ደዌሽን የሚፈውስ፣ ይቅር የሚል ይላታል። ደዌሽን ደግሞ የሚፈውስ አለ። አየህ፣ ዳዊት በስንት መከራ፣ በስንት ችግር ውስጥ፣ በስንት ኃጢአት ውስጥ፣ በስንት ነገር ውስጥ ያለፈ፣ ልክ ቤተ መንግስቱ ሲገባ ዳዊት ለነፍሱ ነገራት። ነፍሴ ሆይ አላት፣ እግዚአብሔርን ምን በይ አላት፣ ባርኪ አላት። ኃጢአትሽን ይቅር የሚለውን አላት፣ ደዌሽን የሚፈውሰው ነፍሴ አላት፣ እንዳትረሺ አላት። እና ዳዊት ስለ እግዚአብሔር ብትጠይቀው ዳዊት በደንብ ጠንቅቆ ስለ አምላኩ ስለ እግዚአብሔር የሚናገር፣ እግዚአብሔር ተዋጊ ነው ወይ ብትል፣ አዎ እግዚአብሔር ተዋጊ ነው። እግዚአብሔር በሰልፍ ይወጣል ወይ ስትል፣ አዎ እግዚአብሔር በሰልፍ ይወጣል። በቃ ዳዊት አያስጨንቀውም። እሱ ሁልጊዜ ለነፍሱም የሚነግራት እግዚአብሔርን ባርኪ፣ ውለታውን እንዳትረሺ፣ እንዳትረሺ ነፍሴ፣ ከሞት ያዳነሽን እንዳትረሺ፣ ከጠላቶችሽ ያዳነሽን እንዳትረሺ እያለ ነው ዳዊት ሁልጊዜ ለነፍሱ መዝሙር 103 ላይ ይነግራታል። በቃ ኃጢአትሽን ይቅር የሚል፣ ደዌሽን የሚፈውስ፣ በቃ ያን ሁሉ ያደረገልሽ እግዚአብሔር ነው። እግዚአብሔር ከሳሽ አምላክ አይደለም። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የይቅርታ አምላክ ነው። እግዚአብሔር ይቅር ባይ ነው። እውነቴን ነው የምነግርህ። እግዚአብሔር ይቅር ባይ ነው። እግዚአብሔር የምሕረት አምላክ ነው። ኢየሱስ ስሙ ይባረክ። እና ምን አለ? ክፉዎች አስጨናቂ ጠላቶቼ ስጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰነካክለው ወደቁ አለ። በቃ ወደቁ። እነዚህ በእግዚአብሔር ኃይል የሚወድቁ ናቸው። የሚያሳስቡ ጉዳይ አይደሉም። የሚያስጨንቁም አይደሉም። እኔን የሚያሳስበኝ በእግዚአብሔር ቤት እኔ እንዴት ሆኜ ነው የምኖረው? እኔ በእግዚአብሔር ቤት እንዴት ነው የማሳልፈው? በእግዚአብሔር ቤት እኔ እንዴት ነው የምቆየው? እግዚአብሔርን እንዴት ነው እያመለኩ የምኖረው እንጂ ሌላው እነዚህ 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 የሚጮሁት ድምፆች እኔን አያስቆሙኝም፣ ለእኔ አያሳስቡኝም አለ ዳዊት። ክብር ለኢየሱስ ይሁን። እና ምን አለ እንደውም ሰራዊት ቢሰፍርብኝ አለ ልቤ አይፈራም፣ ሰልፍም ቢነሳብኝ በዛ እታመናለሁ አለና እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ አለ። እግዚአብሔርን አንድ ነገር ነው የለመንኩት አለ። እሷን ደግሞ እሻታለሁ አለ። እሷን እፈልጋታለሁ፣ እሱን መሆን እፈልጋለሁ አለ እና ምን አለ? ለመንኩት እርሱንም እሻለሁ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔር ደስ የሚያሰኘውንም አይ ዘንድ አለ ዳዊት ሲናገር። እግዚአብሔርን በምንድን ነው የማስደስተው? እግዚአብሔር በእኔ እንዴት ነው የሚደሰትብኝ? እንዴት ነው በጽድቅ በቅድስና አምላኬን የማመልከው? እንዴት ነው በእግዚአብሔር ቤት የምኖረው? እንዴት ነው ጌታዬን በመፍራት የምመላለሰው? አለ ዳዊት። ዳዊትን ሊያሳስበው የሚችለው እሱ ነው። እኔንም የሚያሳስበኝ ይሄ ነው። አንተንም የሚያሳስብክ ይሄ ነው። አምላኬን እንዴት ነው እሱን በመፍራት የማገለግለው፣ በእሱ ጋር እሱን ዘመኔን የምፈልገው ያ ነው። ኢየሱስ ስሙ ይባረክ እና ዮኒዬ እንኳን ደስ ያለክ። እኔ አሁንም በጣም በአንተ በጣም ደስተኛ ነኝ። እግዚአብሔር አምላክ ስለረዳ ስላገዘክ፣ ጌታ ኢየሱስ ክርስቶስን እንደዚህ ከፍ ስላረከው መቼም ቢሆን አያሳስበኝም። እኔ ያንተ ጉዳይ ከዚህ በኋላ ማለት ነው። ሰዎች ማሰብ መብታቸው ነው። ስለሚወዱክ ያስቡልሃል። ስለሚወዱክ ነው የሚያስቡልክ። ምክንያቱም ስለሚቀኑልህም ነው። እንግዲህ ያው ጥሩ ጥሩ ቅናት የሚቀኑ ሰዎች አሉ አይደል? ይመለስ ሲሆን እንዴ ዮኒዬ እንደው ምናምን እንዴ ሰው ወንዝ ተሻግሮ ወደኋላ ይመለሳል እንዴ? ወንዝ ከተሻገረ በኋላ እንዴት ይሆናል? አይሆንም፣ አይሆንም። እና አንተ ገና ብዙ አገሮች ላይ ሁሉ ገና እየዞርን ወንጌልን እንሰብካለን፣ ወንጌልን እንሰራለን፣ እናገለግላለን። ገና ብዙ state ኦች ላይ በጣም ብዙ ወንጌል የሚያስፈልጋቸው ምንድን ነው እዚህ ሀገር አላቅም ጫት ይኑር አይኑር ይሄ drug
አረ በጣም አለ ጫት።
በብዙ ሱሶች በብዙ ችግር
የሌለውን ጠይቂኝ።
በብዙ ነገር ውስጥ ያሉ ሰዎች አሉ ብዙዎች። እና ለእነሱ ነው እግዚአብሔር የጠራክ። ዮኒን ሲታይ ኢየሱስ ይታያል። ዮኒ ሲታይ ኦ አሳዳጁ ዮኒ ሲታይ እንደዚህ ባዩ እሱን ነው እንደ እግዚአብሔር ያገኘው ምናምን ተብሎ እንትን ይላል ማለት ነው። እና ኢየሱስ ክርስቶስ ጌታ ነው። እና እቺ ዘማሪ ሀኒ የምትባል Jesus name ብታስገባት ዮኒ አንድ መዝሙር ትዘምርልናለች። ግን
አረ moderator አለሽ፣ እባክሽ እጅሽን ተጠቀሚበት።
ኧረ እኔ አልችልም።
እንዴት ነው ነገሩ? ላኪ ዘማሪት።
እና ነገ እሁድ ደግሞ ፕሮግራም አለን ከ 5 PM ጀምሮ።
እንዴ ዛሬ ቅዳሜ ነው እንዴ?
ዛሬ ቅዳሜ እኮ ነው።
ጌታ ሆይ ድረስ ተወዛግቤያለሁ። ጌታ አንተ እኔ መሰለኝ እኮ አርብ ነው ገና።
ኧረ በስመ አብ፣ እኔም እንደሱ ይመስለኛል አንዳንድ ቀን ያ
ሀኒ አመጣች እንዴ? እኔ ቤት ዘምራለች።
ብታያት በስመ አብ፣ እኔ የምወደው መዝሙር አለ የአስቴር፣ ሁሌ ነው የማዘምራት በመጣች ቁጥር። እና ቅዱሳን የእግዚአብሔር ቤተሰቦች እሁድ 5 PM ጀምሮ ነገ ልዩ የሆነ ፕሮግራም አለኝ በሜሪላንድ በ DMV area ያላችሁ በአጠቃላይ እንድትመጡ ከኔ ጋራ የእግዚአብሔርን ጸጋ እንድትካፈሉ በጌታ በኢየሱስ ስም ጋብዣችኋለሁ። ልዩ ጊዜ አለን ማለት ነው። አኒ ሻሎም ሻሎም።
ሻሎም ነብይት፣ እንዴት ናችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንኳን ደህና ቆየሽ።
አለው እግዚአብሔር ይመስገን።
ዛሬም ደገም ነው አይደል?
አዎ የኔ
እመቤት ኦሮምኛ ዘማሪዋ።
እሙዬን አላየኋትም።
ማን ደግሞ አለች ኦሮምኛ ዘማሪ Jesus name።
አማንቲ ነው የሚለው ስሟ።
እመቤት singer።
እመቤት singer እመቤት ይላል።
ላኪ።
Share ላድርጋችሁ።
ዘምራችሁልኝ እኔም እሰናበታለሁ። ወዳጆቼ ይገሉኛል። ለዚህ
እኔም ፕሮግራም አለኝ። እኔም ለማስተዋወቅ ነው ፕሮግራሜንም።
ወይ እንግዲህ Sunday እኔ የነበርኩበት ጊዜ እጅግ ድንቅ ጊዜ ነው። እግዚአብሔር ይባርክልኝ፣ እግዚአብሔር ያክብርልኝ። አንቺ ብቻ ሳትሆኚ ልጆችሽ ጠብር ግፍ እያሉ የነበረው እዛ መስተንግዶ ምኑ እኔ ቃላት የለኝም እና እግዚአብሔር በብዙ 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 ይባርክልኝ።
አሜን።
ቃላት የለኝም። በእውነት እውነተኛ መንፈስ ያለበት ቤተክርስቲያን ነው። እውነተኛ መንፈስ፣ የእግዚአብሔር መንፈስ የሚገለጽበት ቤተክርስቲያን ነው።
Wow፣ Prophet ሊሊ ራሷ በቃ በስመ አብ።
Prophet ሊሊ የምትደንቅ የምትደንቅ የእግዚአብሔር ሴት፣ ሴቶችን አስነስቷል። ወንዶች እየተዳከምን ነው። ጎበዝ ጎበዝ፣ ጌታ ያስነሳል። ጌታ ብዙዎቹን ይጠቀማል። እውነቱን ነው የምናገረው እና ሴቶቹ እየበረቱ በጌታ ቃል ድንቅ ድንቅ ነገሮች እግዚአብሔር እያከናወነ ነው እና በርቱ ወንጌላውያን እህቶቼ፣ በጣም አድርጋችሁ በርቱ በርቱ። እግዚአብሔር ለሁሉም ነው፣ ለሁሉም ነው። ጌታ ኢየሱስ ክርስቶስ ምን ያደረገው? ህይወቱን የሰጠ፣ ለሁሉንም ደሞዝ ነው የከፈለው። የሞት ደሞዝን ከፍሏል እና ወንጌል ሲናገሩ ሴት ልጅ መናገር አትችልም፣ ሲደንሱ ትችላለች ይባላል። በጣም ያስቀኝ እሱ ነው። ሲደንሱ ሲጨፍሩ ያዘኝ ልቀቀኝ ሲሉ ሴት ልጅ ትችላለች። ጌታን መውደድ ግን ሴት ልጅ አትችልም። ጌታን በአደባባይ መመስከር ግን ሴት ልጅ፣ እውነትህን ነው። አረ እየሄዳችሁ ላለው እና አንዬ እስቲ የሆነ ነገር በይ።
ያችን መዝሙር ዘምሪያት እስቲ ያኔ።
እሺ።
ሌላዋን ትቀጥያለሽ።
እግዚአብሔር ይመስገን። በድጋሚ ደግሞ ከእናንተ ጋር ስለሆንኩ በጣም እድለኛ ነኝ። እግዚአብሔር ይባረክ። ማታ በጣም በእኛ በኢትዮጵያ እንግዲህ 8 ሰዓት ምናምን የጨረስነው ነብይት።
አዎ፣ በጣም በስመ አብ ክብር ነው።
እና እግዚአብሔር ይባረክ።
አሜን አሜን አሜን።
ስንፍና ላይ እንዳልቀርም እንዳልቆይ በዝለት ነገር ካቅም በልጦ ከልክ ያለፈ ዕለት ሳላመልክ እንዳልቀር ከልምዴ እንዳልጎድል ሸክሜ ላንተ አራግፌ መዘመር እንድቀጥል ከጣሪያዬ በታች ያለው እንዳይዘኝ ወጣ ብሎ ማምለክ ራሱ አስተማረኝ። ከጣሪያዬ በታች ያለው እንዳይዘኝ እልፍ ብሎ ማምለክ ራሱ አስተማረኝ። አገኘው ከሚነደው እሳት መሃል እንዳልችለው አውቀ ፈጥነ ተገኝተሃል። የፍርሃቱን ሽታ የእሳቱን ግለት ቀድመ በልውና ስታሳጣው ጉልበት ቀርቶ የሞቴ ዜና ሲወራ መኖሬ ኧረ እንዴት አልጨምር በላይ በላይ ቅኔ። አገኘው ከሚነደው እሳት መሃል እንዳልችለው አውቀ ፈጥነ ተገኝተሃል። የፍርሃቱን ሽታ የእሳቱን ግለት ቀድመ በልውና ስታሳጣው ጉልበት ቀርቶ የሞቴ ዜና ሲወራ መኖሬ ኧረ እንዴት አልጨምር በላይ በላይ ቅኔ። ለአምላክነት ስግደት ያው ጥያቄ የለኝም ፊት ማቀርበው ዓይኔን የሚሰርቅ በልጦ ከፍቅር ልቤን የሚያሸፍት ገኖ ካሳብ ጉዳይ የለኝም አንተ የሚያጎለኝ ቁም ነገሬ ነህ ሌላ ምን አለ? ጉዳይ የለኝም ካንተ የሚያጎለኝ ቁም ነገሬ ነህ ሌላ ምን አለ?
አሜን።
አገኘው ከሚነደው እሳት መሃል እንዳልችለው አውቀ ፈጥነህ ተገኝተሃል። የፍርሃቱን ሽታ የእሳቱን ግለት ቀድመ በልውና ስታሳጣው ጉልበት፣ ቀርቶ የሞቴ ዜና ሲወራ መኖሬ፣ እንዴት አልጨምር በላይ በላይ ቅኔ? እንደገናም ባያውቅ ዳግም እድል ባይሰጥ ማን ይችል ነበረ የጌታን ደጅ ሊረግጥ? እየተደገፈ በማይሰፈር ጸጋ እንደኔ የቆመ ስንቱን ቤት ይቁጠረው፣ ስንቱን ቤት ይቁጠረው። ደጋግሞ የተፈተነው እምነቴ እንዳይንኮታኮት አልኮለት እንዳይወድቅ፣ እንደ ስንዴ ሊያበጥረኝ የወጣውን ፈታኝ ባይቻልም ሲሰድ፣ የአንደበቴ ሳይሆን ያወቀ የልቤን፣ እንደተመኘሁት ሎን ያለመቻሌን፣ እስኪ ቆሙ እግሮቼ በብዙ አገዘኝ፣ ኃይልን እስክቀበል አይዞሽ በርቺ ያለኝ፣ ያለቀልኝ መስሎት ለሳቀብኝ ጠላት ማልዶ ማለደልኝ ጉልበቴን አጸናት። ያበቃለት መስሎት ለሳቀብኝ ጠላት ማልዶ ማለደልኝ ጉልበቴን አጸናት። በማይጠቅሙት መጠቀም ልማዱ ለሆነው በማለዳ ምስጋና ይኸው። በማይጠቅሙት መጠቀም ልማዱ ለሆነው ለተቤዠኝ ዝማሬ ይኸው። በትንሽ አይምሮዬ ስላሰብኩት ነገር ብሬን ይዣለው ቃላትን ቀምሬ በዜማ ልናገር፣ አልችልም ልደብቅ የውስጤን ደስታዬን። እሱ በኔ ሆኖ ነውሬን አስወግዶ ከሰው መቆጠሬ ዝም ይባላል እንዴ? ደግሞስ ያስችላል ወይ? አትረፍርፎ አድርጎልኝ ረድኤቱን ከላይ፣ የቃላትን ድንበር ጥሶ ያለፈ መውደድ፣ አንድ ልጁን ሰጥቶ የራሱ የሚያደርግ አጽናንቶኛል ባድማ ሕይወቴን በመልካምነቱ ሞልቶ። ሃሌሉያ። አስደሰተኝ በረሃ ሕይወቴን እንደየቅል አድርጎ፣ ተድላደለኝ የደስታ የቅኔ ድምፅ ወጣ ከቤቴ፣ መራቄ ቀርቶ ቀርብ ያለው አቦኖኝ አባቴ። ሃሌሉያ፣ ሃሌሉያ። ኢየሱስ በማይጠቅሙት መጠቀም ልማዱ ለሆነው ለተቤዠኝ ዝማሬ ይኸው። በማይችሉት መቻሉን እንዲህ ለሚያሳየው ለተቤዠኝ ዝማሬ ይኸው። ክደት መሐላዬን አላውቀውም ማለቴን፣ ዶሮ ሶስቴ እስኪጮህ አልፎ መጀመሬን፣ በትንሣኤው ማግስት ብርቶች እያሉ ከሰነፎች ተርታ እንደኔ ያልዋሉ ፍለጋው አረገኝ መጣ ወዳለሁበት፣ ሊቀጥለኝ ዳግም ከተቆረጥኩበት። ፍለጋው አረገኝ መጣ ወዳለሁበት፣ ሊቀጥለኝ ዳግም ከተቆረጥኩበት። በማይጠቅሙት መጠቀም ልማዱ ለሆነው ለተቤዠኝ ዝማሬ ይኸው። በማይጠቅሙት መጠቀም ልማዱ ለሆነው ሳላቋርጥ ዝማሬ ይኸው፣ በትንሽ አይምሮይ ስላሰብኩት ነገር ብሬን ይዣለው ቃላትን ቀምሬ በዜማ ልናገር፣ አልችልም ልደብቅ የውስጤን ደስታዬን። እሱ በኔ ሆኖ ነውሬን አስወግዶ ከሰው መቆጠሬ ዝም ይባላል እንዴ? ደግሞስ ያስችላል ወይ? አትረፍርፎ አድርጎልኝ ረድኤቱን ከላይ፣ የቃላትን ድንበር ጥሶ ያለፈ መውደድ፣ አንድ ልጁን ሰጥቶ የራስ የሚያደርግ። ታውቃላችሁ፣ መጽሐፍ ሲናገር ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። የሆነ ሰው ሲወደን እስከሆነ መንገድ ድረስ ነው እና ራሱን በመስጠት ፍቅሩን፣ የመጨረሻ ፍቅሩን የገለጠው ጌታ ኢየሱስ ብቻ ነው። በዚህ ፍቅር ስለተያዝን ወዴትም ልንሄድ አንችልም። በዚህ ፍቅር ስለተያዝን ከሆነ ከቁሳቁስ ጋር even if አሁን በእጃችን ላይ እርግጠኛ ከሆንበት ከጤንነታችን ጋር እንኳን የሚተያይ አይደለም። ኢየሱስ ጌታ ነው። የተወደድንበት ፍቅር ጥልቅ ስለሆነ ከዚህ ፍቅር ማን ይለየናል? ረሃብ ነው፣ ዝነኝነት ነው፣ ውበት ነው፣ የሆነ አድናቆት ነው ምናምን፣ አይ ምንም የሚለየን ነገር የለም። ሃሌሉያ። በቃ በቃላት የተገለጠ ፍቅር አይደለም የተሰጠን፣ ያንን ቃላት ያለፈለትን እግዚአብሔር አምላክ የመጨረሻ ስጦታውን በመስቀል ላይ የወንበዴ ሞት ለእኔና ለእናንተ ሲል፣ በዚህ ለምትሰሙት ሰዎች ሲል የወንበዴን ሞት፣ የእኛን ሞት ለሱ የሰጠ። ሃሌሉያ! ኢየሱስ ጌታ ነው። ተባረኩ ዮኒዬ፣ ነቢይ ተባረኩ።
አሜን። ብርክ በይልኝ። በጣም ነው የማመሰግነው። እኔ ነቢት ብርቱካን እንግዲህ እንዳያችሁት ቤተ ክርስቲያኑ እጅግ የሚደንቅ ነገር አይቻለሁ። አንቺንም ነቢት ሊሊንም እጅግ እጅግ አድርጌ ነው የማመሰግነው። እሁድ እሁድ ከ 5 o'clock ጀምሮ ፕሮግራም አለ። እዛ ሄዳችሁ ተባርካችሁ ጸሎት አድርጋችሁ ጌታን አመስግናችሁ አክብራችሁ ትመጣላችሁ እና የእግዚአብሔር ወንጌል ይቀጥላል። ዘመኑ የወንጌል ነው። ዘመኑ ማምለጫ የማምለጫ ዘመን ነው። ማምለጫ ደግሞ ጌታ ብቻ ነው፣ ሌላ የለም። አባ በሌላ በሆን ይመለጣል። የሚመለጥበት አባት አለን፣ እሱም ኢየሱስ ነው። ሰው ጊዜያዊ ነው። እመኑኝ፣ ሰው ጊዜያዊ ነው። ሰው ጊዜያዊ ነው። ሰው የሆነ ጊዜ ላይ ያሞግሳል፣ የሆነ ጊዜ ላይ እንትን ይላል። የማይቀያየር የማይለዋወጥ ፈጣሪ ብቻ። ስለዚህ ጌታን ያዙ። ትችት የማይበግራት እህት አለች፣ እምወዳት ጠንካራ ጎበዝ ጀግና ምሳሌ የሆነች ሴት አለች። ሴቶች ላይ ዱላ ይበዛል እናውቃለን። ያውም ወንጌል እየተሰራ በሌላ ስንት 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 ታምር የሚሰሩ እኮ አሉ። ወንጌል እየተሰራ በሴቶች ላይ ቅናተኛ መንፈስ ብዙ አለ። ሴቶች ጌታ ባርኳቸዋል። እመኑኝ ይህን ስል እኛ ወንድ አብዛኛው abuse ነው የሚያደርጋችሁ፣ ጌታ ግን ያከብራችኋል። እውነቱን ልናገር ጌታ ክብር ነው የሚያደርጋችሁ። እሱን ተጠጉ። ክብር ሞገስ ነው የሚሰጣችሁ። ያልሰሩትን ስም ሲለድፉ ነው የሚውሉባችሁ። ወንድ በሴት ላይ ጭካኔ ያለው ሁለቱ ዘሙቶ አይደል እንዴ ሴቷን ብቻ ይዘው መጥተው ቀጥቅጦ የተባለው? ሁለት ከወንድ ጋር ነው እንግዲህ የተኛችው። ወንዱም አብሮ ነው የወሰለተው። መጥቶ አብሮ ጓ መደረግ ነበረበት አይደል እንዴ? ሴቷን ብቻ አምጥተው ነው የሚረግጡት። በወንጌልም ሴቷን ነው መጥተው ወገባ ገዷን የሚሏት ነው። በጌታ ያሉ ሴቶች ብርቱ ናቸው፣ ጠንካራ ናቸው። ዱላ ይበዛባቸዋል። አዎ ንቅንቅ የለም። ግን ስንት ዓመት ተረግጣለች ነቢት፣ የሰበራት የለም፣ ወፍ የለም። ተሞክሯል። ጠላት ሞክሯል። ጠላት ሊሰራ ይላል፣ ብዙ ነገር ያስባል። ገና ወንጌልን ዓለም ላይ እየዞረ በፊትም ሰብከዋለች፣ አሁንም ትሰብካለች። ህይወቷን ሙሉ ሰብካው ነው የምታልፈው። ከዚህ ዓለም ህይወቷን ሙሉ የሚያስቆማት የለም። እሷን ብቻ ሳይሆን እኔንም ሰብካ መጥቻለሁ። በፍሬው አይደል የሚታየው።
የወንጌል ስራ እኮ ፍሬ ሆኗል። ሌሎቻችሁ የት ቦታ ነው የሰበካችሁ ስለ ጌታ? የት ቦታ? ፍሬው አይደለም የሚሰብከው? 10 ዓመት ሙሉ ፍሬውን እኮ ነው የሚበላው የሰው ልጅ ፍሬውን። ስለዚህ ብርክ በይልኝ፣ እግዚአብሔር ከክፉ ሁሉ ይጠብቅልኝ። እግዚአብሔር ይጠብቅ ከነ ልጆችሽ ብርክ በብዙ ፍሬሽን እንድትበይ ያድርግሽ ጌታ። ያሰቡብሽን ደግሞ ልቦና ይስጣቸው ነው። በፊት ላስላስ ነበር፣ አሁን ግን ልቦና፣ አሁን ልቦና ይስጣቸው። ተንኮልን ሳይሆን ችግር ያለባችሁ ደውላችሁ አውሯት። ከስልክ የላቀ ማንነት የላትም። Hey፣ እንደዚህ እንደዚህ ማስረጃው አለኝ ብላችሁ ደስ የሚለኝ በማስረጃ ውቅጥ አድርጓት። ሰው ናት፣ ትሰማለች፣ ትታርማለች። ያለ ማስረጃ ግን ፈጥሮ ማውራት በእግዚአብሔር ፊት ነው የምትጠየቁበት፣ በሰው ፊት አይደለም፣ በእግዚአብሔር ፊት። ስለዚህ ያንን ነው የምለው። ብርክ በይልኝ። መጨረሻ ላይ የምትየው አጠር ያለ ነገር ካለ እድሉን ሰጥቼሽ እንለያያለን። ተባረኪ። Mute ነሽ።
አዎ፣ ሁሉንም ነገር ዮኒዬ አንተ ተናግረከዋል። እውነት ነው። በብዙ ነው ዘመኔን በአገልግሎት ዘመኔ እንደኔ ተቀጠቀጠ የለም። ግን እውነትን እውነት ለመናገር አንድ ማስረጃ የላቸውም። አንድ ማስረጃ ባለፈው እንኳን እኔ ሳልል እሷ ናት እንደዚህ ብላ ዘንዬ ቢሮ ዘንዶ አለ ብላለች ምናምን ተብሎ በውሸት ሲባል ነበር። እኔ አይደለሁኝም ያልኩት። በእርግጠኝነት እሷ ናት ተብሎ ነበር ሲወራ የነበረው፣ ግን እኔ አይደለሁም ያልኩት። እኔ አይደለሁም ብዬ መግለጫ ሰጠው። ተቀጠለ። እንደገና ደግሞ ሁሉም ነገር ውሸት ነው። አንድ ማስረጃ የላቸውም። እኔ እንደው አሁን መልስ መስጠት ብዙ አስፈልግም እንጂ የሚወራው የሚባለው ነገር ማስረጃ አንድ ቀን የላቸውም። በማስረጃ ይዘው የሚመጡ ይምጡ። ነቢ ብርቱካን እንደዚህ ዘርፋለች የሰው እኔ እሷ ላይ እንዲህ አለኝ እንዲህ ነኝ ለእሷ እንዲህ አድርጌ የሚል ሰው ካለ ይምጣ፣ እኔን ይጠይቀኝ። እኔ እጥፍ አድርጌ መልሳለሁ። በምድር ላይ አታገኝም። ህዝቡን በማዘን በማልቀስ ሲመሰክሩ አዝኜ እልል ብዬ እነሱ ሳያለቅሱ እኔ እኮ ነኝ ቀድሜ የማለቅሰው። በቃ ገና ምስክርነት እርጉዝ እነሷም እርጉዝ ናት እሷም እርጉዝ ናት። አዎ እነሱ እኮ አያለቅሱም። በቃ እኔ ነኝ የምቀርባቸው ማለት ነው ከደስታዬ ብዛት። እና ሰው ሲጽናና ሲፈወስ እግዚአብሔር እንዲያደርገልኝ ብለው ሲመሰክሩ ነው የእኔ ደስታ እንጂ ከማንም ሰው የማንም ዕዳ እኔ የለብኝም። አሁን ኑ እንዲያስፈራርቼ እንዲያረጋቸዋለሁ ረግማቸዋለሁ እንዲቀብጥርስ ብዬ አላቅም። እኔ መንፈስ ቅዱስ በሚያውቅም ባለፈውም እኔ አላልኩም። ምናልባት ነው ግልጽ ላድርግላቸው በአንተ እንትን እንደዚህ አይደለም ያልኩት። የአብርሃም በረከት ተሰጥቶኛል ነው እንጂ ያልኩት በሚል ነው እንጂ አላልኩም። እኔ ያላልኩት ነገር ነው ተቀነባብሮ ሁል ቀን የሚወራው። እኔ ግን ህዝቡን አንድ ነገር የምለው
እኔም እዚህ ጋ የሆነ ነገር ልበል፣ ይቅርታ የወላችሁ ቪዲዮ የማታውቁ ሰዎች እታች ያለውን ከንፈሯ የሚያወራውንና የሚባለውን ቃል እኩል እዩት። ጌታ ምስክሬ ነው። እሱ አይደለም እሱ የሚለው ሌላ ነው የሚለው እዛ ላይ አንቺ ከንፈርሽ የሚንቀሳቀሰው ሌላ ነው።
በፍጹም አላልኩም። አዎ።
Syncing ይባላል። እዛ ላይ የተደረገው ሌላ ነው። አሁን ደግሞ AI information ጥግ ድረስ አለ። ለምን አሁን ወጣ? ንገሩኝ እስኪ። ቆይ ቆይ ቆይ፣ ለምን አሁን አደረጋችሁት? ያልገባኝ እሱ ነው። Why ለምን አታደርጉትም? በፊት የት ነበራችሁ? የት ነበራችሁ? ገና ለገና ዮኒ ማኛ ተጠምቆ ህይወት ይቀይራል የሚል ወደ ወንጌል ብዙዎቹን ያመጣል። እሷ ሆነች። ወንድ ቢሆን ምንም አትሉኝም ነበር። አንድ ሰው አይናገርም ነበር። የሆነ ወንድ መጥቶ ቢያስተምረኝ ወንጌልን በሌላ ሰው ባደረገው ኖሮ የሚናገረኝ የለም። ሴቶችን ስለምትገፉ እኔ የሴት ወንጌልን በደንብ አድርጌ ያዳምጣል። ገፊ ናችሁ። በምንም ነገር ሴት ልጅን ገፊ ናችሁ። ወንጌል ወንጀል አይደለም። በነገራችን ላይ አይምታታባችሁ። ወንጌልና ወንጀል እየለያችሁ ቢሆን ደስ ይለኛል። ጌታን የሚሰብኩ ሴቶች አይሻሉም እንዴ? በፈለጋችሁት ብትሄዱ አይሻልም እንዴ? Twerk ከሚያደርጉባችሁ ስንት ነገር ከሚለዋችሁ የጌታን ቃል ብርክ ቢያደርጉት አይሻልም እንዴ? በፈለገው መንገድ ሂዱ። ስለዚህ lip sync እናድርገው ዋሽተው የሚያደርጉት ነገር እጅግ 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 የሚገርም ነው እና ያላለችውን ብትዩ ራሱ ጠላቶቻችሁን እኮ የሚረገምበት ጊዜ አለ።
ግን አንድ ነገር የገባኝ ምን እንደሆነ ታውቃለህ ዮኒዬ?
Okay፣ እርግማኔን ከፈሩት እርግማኔ የሚሰራ ከሆነ በረከቴም ይሰራል ማለት ነው። በቃ አሁን ትራገማለች ብለው እርግማኔ የሚፈሩት ከሆነ በረከቴም ይሰራል ማለት ነው። ስለዚህ ኑና በረከቴን ተቀበሉ፣ በረከቴን ልባርካችሁ ማለት ነው። እና በረከቴን እኔ እንደሱ ነው ያሰብኩት። ኦ ረግማለች ብለው የሚያወሩ ከሆነ አንዳንድ ሰውን ግልጽ አድርጊልን፣ ግልጽ አድርጊልን ስለሚሉ ነው። እኔ አላልኩም፣ በአጠቃላይ አላልኩም። እኔ እንደዚህ
Lip sync ኡን እዩት እያልኩ ነው እኔ። እሷ የምትለው ሌላ፣ እዛ ጋ የተደረገው ሌላ። አይቼዋለሁ።
ወንድሜ ሁልጊዜ እሱ ሁሌ ነው ምንም ነገር ስናገር ወጥቶ ነው። ለምን እንደሚጠላኝ አላውቅም።
መንፈሱ አንቺን ብቻ
እሱ አይደለም፣ አይ ነው መንፈሱ እንደሆነ አውቃለሁኝ። ያው አንዴ ወጣ ገባ የሚልም ሰው ስለሆነ እንደዛ ነው የሚመስለኝ። እኔ ከነጭራሹ
ገንዘብ ልጠይቀኝ ነበር ምናምን ነገር አለ። ገንዘብ እንደ ሌሎቹ ልቀፍለኝ ብላ።
እኔ አላውቀውም እኮ፣ አግኝቼውም አላውቅምም አላውቀውም።
እንዲህ አግኝቻታለሁ አለ።
አግኝቻታለሁ ይላል። የት ነው ያገኘኝ? ማስረጃ አለው? ፎቶ ተነስቷል ከኔ ጋራ
አለ እኮ የሆነ ቦታ አግኝቼ።
በጣም ውሸታም ነው ሲጀመር፣ እሱ ውሸታም ነው፣ በጣም ውሸታም ነው። ምንም ምን ያልኩት ነገር የለኝም። እኔ አንድ ነገር ልንገራችሁ፣ የኢትዮጵያ
ካናዳ ሄደሽ ነበር እንዴ አንቺ?
እኔ ካናዳም ሄጃ እንዴ ካናዳ ሶስት አራት ሄጃለሁኝ። ካናዳ እንኳን እኔ ልጆቼም ሄደዋል፣ ሁላችንም እንሄዳለን ካናዳ። ምክንያቱም እኛ የዓለም በር ተፈቅዶልናል።
ትክክል።
እና ምንድን ነው ቢያገኘኝስ ብንገናኝስ እሱ ገንዘብ ስጠኝ ልለው እሱ የሚሰጥ ኬት አምጥቶ ነው የሚሰጠኝ? እኔ የገንዘብ ችግር የለብኝም። ደግሞ በዚህ አጋጣሚ እግዚአብሔር ስሙ ይባረክ።
እግዚአብሔር ይባረክ።
ስለዚህ ያወራው ነገር ውሸት ነው። አትመልከቱለት፣ ዩቲዩብ ውስጥ አትግቡ። እሱ የማይሰድበው ሰው የለውም። ሰው አይወድም እና ስለዚህ በተቻላችሁ አቅም የኢትዮጵያ ሰዎች እኔ የምመክራችሁ አትዩለት፣ በቃ አትግቡ። እናንተ ለምን ውስጣችሁ ይረበሻል? Just ለምን እናንተ back ታደርጋላችሁ? በቃ ምን ይጠቅማቸዋል ደግሞ ሰው ሲሰደብ ቁጭ ብሎ ማየት? አሁን ስሰደብ ማየት ምንድን ነው የሚጠቅማቸው? እሺ፣ ተሰደብ ተሰደብ ምንድን ምን አገኛችሁ? ምን ጥቅም አገኛችሁ? ምንም ጥቅም አታገኙም። ስለዚህ ባታዩለት ነው እኔ ደስ የሚለኝ። እሱ ነገ ጠዋት ሌላም ፋብሪካ ነው።
ረድቻለሁ ቢል ራሱ እኮ ጥሩ ነበር። ምንድን መሰለሽ፣ ምክንያቱም አይ ሰጥቻለሁ፣ ይኸው ረድቻለሁ፣ ማስረጃ ይሄ ነው ብሎ እኮ ማለት ይችላል።
ከሰጠኝ
አየሽ፣ እንዲመች ለወሬው ግን ማጣፈጫ social media አይደለ?
ውሸታም ነው።
ቀኝ ቀኝ ምናምን ብሎ ላጥ የሚለው ነገር።
አረ ውሸቱን ነው፣ ይምልልኛል። መጽሐፍ ቅዱስ ይዞ ውሸታም ነው።
አዎ ማልላቸው።
በጣም ውሸቱን ነው። ግን አንድ ነገር የምነግርህ ዮኒዬ፣ እኔ ቸርቼ እንኳን ሳገለግል ሁሉ የኢትዮጵያ ሕዝብ ምስክር ነው ያገለገልኳቸው ሰዎች ማለት ነው። መባ ረስተን መንፈስ ውስጥ ገብቼ ቲቪ እኮ አለ፣ ስንት ነገር የሚከፈል እኮ አለ። መባር እንኳን ረስቼ መባ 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 ተብሎ ነው ሰውም በቃ ኧረ መባ ይሰብሰብ ብሎ ህዝቡ ራሱ ብሎ ነው ገንዘብ የሚሰበሰበው እንጂ እኔ መንፈስ ቅዱስ በሚያውቀው በአደባባይ አይደለም የምናገረው። በስነ ስርዓት እንኳን መባ ጠይቄ የማውቅ ሰው አይደለሁም። ሁሉም ሰው ይናገራል እና እችል ነበር እኮ አይደል? ኃጢአት ነውም አይደለም። ራሳቸው ይጠቀማሉ፣ ቢሰጡ ይጠቀማሉ። ዝም ብሎ አገልግሎቴን ተቀብለው ከሚሄዱ
የትም ቤተክርስቲያን እኔ በኦርቶዶክስ
ኦርቶዶክስም ትቀበላለች፣
ሙሉ መባ አለ፣ መባ ይሰጣል።
ወንጌል ደግሞ ያለ ገንዘብ አይሰራም።
No, በሙስሊሙም አይቻለሁ፣ ገብቼ አይቻለሁ። የሚሰጠው መባ ይሰበሰባል። በየትኛውም ሃይማኖት ውስጥ ያለ መባ ይሰበሰባል። ምንም ወንጀል ሳይሆን ባረከበትን ቤተክርስቲያኑ የሚንቀሳቀስበትን ማካሄጃ የሚደረግበት ነገር እንደሆነ ሰው understand ያደርጋል። ያ ነው። ለማንኛውም ብርክ በይልኝ ይሄን ነገር መጠሽም ስላብራራ።
ሰው በጣም comment ላይ ይልኩልኛል። በ AI ተቀናብሮብሽ ነው፣ እውነት ብለሻል ወይ ረግማለሁ ብለሻል? አላልኩኝም። እኔ አላልኩም አላልኩም። ያላልኩትን ገና ያላልኩትን አለች ብሎ ማለት ይወራል። ምንም እኮ ቀላል እኮ ነው ማውራት። ስለዚህ አላልኩም። ማናችሁንም ልባርካችሁ ነው የተጠራሁት። ግን እርግማኔን የምትፈሩና የምታምኑ ከሆነ በረከቴን
በረከቷንም እመኑላት።
ስለዚህ
በረከቷ የሚታመንላት ነው። ሰላም፣ እኔ ልሄድ ነው እሉዬ፣ በጣም ይቅርታ። አሁን መሄድ ስላለብኝ ነው። ሁሉ ሌላ ጊዜ ገብተን እንጫወታለን። እኔ application ላይ ነኝ። ጓደኛ
ማቸው ወሬያችን እኮ
እንትን ብዬ ነው እንትን ለአጭር ነገር ከሆነ እሺ ግቢ። አጭር ነገር ነው። Okay።
ደህና ነው ወይ? ሰላም፣ እንዴት ናችሁ?
ሰላም እሺ፣ ይብዛ ሰላም።
ጌታ ይመስገን ደህና ነኝ። እንዴት እንኳን ደስ ያለ።
Thank you, thank you እናቱ።
እኔና መላእክቶች በጣም ደስ ብሎናል ጌታን ስለተቀበልክ ወደ ጌታ
አሜን።
ደስ ብሎናል። እግዚአብሔር ያጽናልህ። ምክንያቱም ጠላት ምን ያደርጋል? በሰዎችና በእግዚአብሔር መካከል ነው የሚገባው።
ትክክል።
እና በእውነት እንደው ጌታ ይጠብቅህ።
አሜን።
በትክክለኛው ጌታ መጽሐፍ ቅዱስን የምታጠናበት ጊዜ ሰጥቶ የእግዚአብሔርን ቃል የምትበላበት ዘመን ያድርግልህ።
አሜን።
ሰው እንደሚያወራው ሳይሆን እግዚአብሔር እንደሚፈቅደው ባንተ ይሁን። እህት ብርቱካን ደህና ነሽ?
እግዚአብሔር ይመስገን።
ዮኒ ፍቀድልኝ ጥያቄ ልጠይቃት።
መብትሽ ነው።
ቤተ ክርስቲያን መባ አልሰበስብም የተናገርኩት ውሸት ነው አልሽ። ኦስሎ መተሽ ነበር። ኦስሎ በመጣሽበት ሰዓት ላይ የእጅ አምባር ክር $200 ካልገዛችሁኝ አልጸልይላችሁም ብለሽ የያዘ ሰው ከፍሎ ተጸለየለት። ያልያዘ ሰውና ትንሽ የተጠራጠረ ሰው ደግሞ no ነገ እናመጣለን ብሎ በዱቤ ተጸለየለት፣ ጸለይሽለት። Yeah, ምንም ምንም የሚያስዋሸኝ ነገር የለም። ምንም፣ ምክንያቱም በአንቺ ላይ ዋሽቼ ምንም የማመጣው ነገር የለም። እግዚአብሔር እፈራለሁ።
ታዲያ ምን ችግር አለው?
ወይ ልጨርስልሽ።
No.
No, ልጨርስ።
ነገር የለውም።
አደረግሽ፣ ጸለይሽ፣ በዱቤ አሉ። በማግስቱ ያንን ክር ይዘው የሄዱ ሰዎች I don't know ምን እንደጠበቁ፣ የሆነ miracle ጠብቀው ነበር መሰለኝ። I don't know፣ ቤተክርስቲያን አልመጡም። በማግስቱ ቤተክርስቲያን አልመጡም። አንቺ ተጣልተሽ ሄድሽ፣ ተራግመሽ ሄድሽ። ዛሬ ደግሞ
እሷ የተስፍሽ ተላላኪ ናት። ዮኒዬ።
እና እኔ የተስፍሽ ተላላኪ አይደለሁም በፍጹም። ዮኒ እውነቱን ያወቀ ቀን ግን፣ ዮኒ ማኛ እውነት ያወቀ የተረዳ ቀን ግን እንዳትወዛገብ። ጌታ ግን ሁሌም ጌታ ነው። ዮኒ አንድ ነገር ልንገርህ፣ የፈለገ ሰው ጥፋት፣ ኃጢአት፣ ድካም ብታይ ጌታ ግን ሁሌ ስለዚህ እንዳትደክም እንዳንትን የሰው እንዳይሰበስብ ውሸቷን ነው።
ልንገርሽ፣ ቆይ አንቺ ልንገርሽ፣
ማስረጃ ቆይ ቆይ
መባ
ማስረጃ የለሽም?
ተላላኪ ዝም አለኝ ማስረጃ።
Mute አርጋት፣ mute አርጋት አንዴ ቆይ።
ኧረ ወደዛ እኔ ወጥቼ ነው የምሰማሽ እንጂ አልሰማሽም ጭራሽ በፍጹም
ቆይ ቆይ፣ no, ተናግሮ እሉ
አልሰማሽኝማ፣ አይሆንማ። ካልሰማሽኝ ውሸትሽን ነው።
አንዴ ተናገርሽ አይደል? አንዴማ አዳምጪ አንቺ እሉ አዳምጪ እናቱ አንቺ
የኔ እናት አዎ፣ አዳምጪ። መጀመሪያ ደረጃ ይሄ ምንም አንቺ ሲጀመር ምን አቃጠለሽ? ምን አናደደሽ? ሁለተኛ ደረጃ የተሸጠ ነገር የለም። የዛም ጊዜ ያው ራሱ ተስፋዬ ነው ያ የምትይው ያውቃል። አንቺ አሁን የተስፋዬ ቤተሰብ ስለሆንሽ ነው የምታወሪው፣ side ይዘሽ ነው የምታወሪው ያለሽው። ሁለተኛ ደረጃ ቢሸጥስ ታዲያ በነፃ ነው ሁሉን የምትፈልጉት? እኛ church ኣችን መባ አይሰበሰብም እያልኩ አላልኩም። አሁንም አልሰማሽም። መባ አይሰበሰብም አላልኩም።
እረሳለሁ አንዳንዴ።
ረስተን ነው ሰው መጥቶ አስታውሶ ነው የሚሰበሰበው ነው ያልኩት።
እንደዛ ነው ያለችው።
እና ታዲያ ቸርቹን እኔ ብቻዬን እንዳገለግለው ገንዘብ ሳይሰበሰብ እኔ ቤቴን እየሸጥኩኝ እንዲያደረግኩኝ ነበር የፈለግሽው? ስለዚህ እናንተ የምትቀኑ ሰዎች አርፋችሁ ተቀመጡ።
በፍጹም።
No.
በፍጹም በአንቺ ህይወት በፍጹም በማጭበርበር ምን የመሰለ ስራ ያለኝ በጉልበት የምተዳደር ሴት ነኝ እንጂ እኔ በእንደዚህ አይነት በኢየሱስ ስም
ክፉ መነጋገር
አሁን እኔ ምንድን ነው ጥያቄ ጠይቃ ለመመላለስ ከሆነ ጥያቄውን
እኮ ውሸቷን ነው የምታወራው። ሁለተኛ
የሆነውን ነገር እስቲ ንገሪኝ አንቺ።
ምንም አልሆንም። ምንም እኔ አላስታውስም። የተሸጠ ነገር የለም፣ የተደረገ ነገር የለም፣ ምንም ነገር የለም። ምንም ምንም ዝም ብላ የምታወራ ያለችው ዝም ብላ ነው። አሁን እሷ የተስፋዬ እንትን ስለሆነች ቢሸጥስ? እኔ አሁን ሌላ state ላይ እኮ መጽሐፍ ሸጠናል። ቲቪ ነበረን። ቲቪ የሚከፈተው $8,000 ነው የምንከፍለው በወር። የእጅ ካሴት ሸጠናል። የማይሸጥ ነገር እኮ የለም። ታዲያ መሸጡ ምንድነው ትርጉሙ? ይሸጣል በደንብ። ምን አናደዳት እሷ? ሌላ ሀገር ኢትዮጵያ ግን ብትመጣ ምንም የሚሸጥ ነገር የለም። እኛ guest house የለኝም፣ የምንሸጠው ነገር የለም። የኢየሱስ የስሙ ኃይል እንኳን በነፃ ነው የምንሰጠው። አሜሪካን ስንመጣ፣ ካናዳ ስንመጣ ዮኒ ማን ነው? ማን ነበር?
ዮናታን።
ዮናታን አክሊሉ የማይሸጡት አላቸው እንዴ? ሌሎቹስ ካሴት አይሸጥም እንዴ? መዝሙር ካሴት ሁሉም ይሸጣል። መጽሐፉንም ካሴቱንም ሁሉም ነገር ይዞ። ስለዚህ ካሴት ሸጠናል፣ መጽሐፍ እንሸጣለን። እኔ እንደውም መጽሐፍም አልሸጥኩኝም። እንደዚህ አንዳንድ ቲሸርት ይሸጣል። Okay፣ ታዲያ church የምንሰራበት እኮ ነው። ምንም ይሄ የሚያስደንቅ ነገር አይደለም። እሷ ምንድናት የዛ ሰውዬ ተላላኪ ስለሆነች ነው የምታወራው። ይሄንን መታ ሴት ሆና ደግሞ እንዲህ ማለቷ በራሱ ታሳዝናለች። እውነት ለመናገር ቢሸጥም ባይሸጥም ምንም ትርጉም የለውም። ለእግዚአብሔር ቤት ነው። $8,000 ነበር የሚከፈለው በአሜሪካን ዶላር ለአንድ ወር ቲቪ የምንከፍለው እና ስጋዬን ሸጬላት ቆርጬ ነበር የምከፍለው ያን ሁሉ። የኔም ደግሞ አልሄደም የምንከፍለውም
ምን መሰለሽ፣ አይ እሷ ልትናገር ስትል ለማዳመጥ ፈቃደኛ አልነበርሽም። አንቺን ሙሉ ለሙሉ አዳመጠችሽ። እሷ ልትመልስ ስትል ግን ፈቃደኛ አይደለች። Argumentative እንድትሆኝ አልፈልግም። ቤቴ አክብሬ አግብቼ አስገብቼ ጌታን ሰብካ ነው ሄደች። ሌላ ምንም የምታደርገው ነገር በእኔም ጊዜ ጌታ በሚያውቀው አንድም ነገር እኔ ሰው ስትረዳ እንጂ ሰው ስትቀበል አላየሁም። ያላየሁትን መስክር ከሆነ አላረገውም። ሳይ የማየውን ነገር ግን እናንተ ያያችሁት ነገር ሊኖር ይችላል። Understand? ግን በምታዩት ነገር ላይ ስታደርጉ ምንድን ነው አንዳንዴ ያመናችሁበት ታደርጋላችሁ፣ ያላመናችሁ አታደርጉ። አይደል እንዴ?
ግን አሁንም መጽሐፍ እንሸጣለን። አሁንም ቢሆን ካሴት እንሸጣለን።
መጽሐፍ
Wristband ም የሚሸጥ ካለ የሚገዙ ከሆነ እንሸጣለን። መሸጥ
ቤተክርስቲያን እንዴ ማህተብ ይሸጥ የለ እንዴ?
ቤተክርስቲያን አዎ፣ ይሸጣል።
ሌሎች ይሸጡ የለ እንዴ? ሌሎች ይሸጡ።
እንዳታስቢ የኔ እናት፣ ሁሉም ነገር አሁን እኛ ጋር ከዚህ በኋላ የማይሸጥ ነገር
ምንድን ነው አዲስ የሆነው? ያልገባኝ ነገር ምንድን ነው አዲስ የሆነብሽ? ምንድን ነው አዲስ የሆነው ያልገባኝ? ማንኛውም አገልግሎት ላይ መጽሐፎች አሉ፣ ሲዲዎች ይሸጣሉ።
ኦስሎ የት ነው?
ኦስሎ ካናዳ።
እኔ ኦስሎ ደግሞ መቼ ሄድኩኝ? ካናዳ ኦስሎ ነው የሚባለው እንዴ? እንትን ቶሮንቶ ማለት ሆነው?
No, ኦስሎ አለ አይ ዋናው ኦስሎ አይደል የሚባለው?
እኔ ኦስሎ አልሄድኩኝም፣ ቶሮንቶ ነው።
ኖርዌይ ነው ያለችው። ኖርዌይ።
ኖርዌይ።
ኦስሎ ሄደሻል?
አረ ኖርዌይ ሄጃለሁ። Yeah.
አዎ፣ ኦስሎ ነው የምትለው።
ዝም ብላ ነው። እኔ ካናዳ እኮ የምትል መስሎኛል። Okay.
No, ኦስሎ ነው የምትለው። Okay፣ እኔ ምንድን ነው የምለው እንዳልኳችሁ ረግማቸዋለሁ የሚባል ነገር እዛ ሊባረኩ የመጡትን እንዴት ሊባል ይችላል? እንደው common sense ብንጠቀም የሚሰድቧትን እሺ ትበል ይባላል።
እኮ።
Understand? የሰደቧትን፣ የሚሞልጯትን፣ የሚያዋርዷትን ረግማቸዋለሁ ትበል። ሊባረኩ የመጡትን እንዴት ነው ረግማቸዋለሁ የሚባለው?
ግን አንድ ነገር ልናገር ዮኒዬ፣ አሁንም ከዚህም በኋላ church ኣችን መጽሐፍ እንሸጣለን። Wristband የምትገዙም ካላችሁ Blood of Jesus በገንዘብ ነው፣ በነፃ የሚሰጥ ነገር የለም። የኢየሱስ የስሙ ኃይል መሀረብ ግን በነፃ እንሰጣለን። እውነት ለመናገር ምክንያቱም church የቤት ኪራይ አለ፣ የ church ኪራይ ይከፈላል፣ ብዙ ነገሮች አሉ፣ ብዙ ወጪ የአገልጋይ ይከፈላል።
ብዙ ጊዜ ግን አንድ ነገር ልበል፣ እኔ የትኛውም ሙስሊም በመባ ላይ፣ የትኛውም ሙስሊም፣ የትኛውም ኦርቶዶክስ መባ ላይ complain አድርጎ አያውቅም።
ኧረ በፍፁም።
Never seen in my life። የሀገር ስለት ተስለው ሲገባ በየቤተ ክርስቲያኑ፣ በሙስሊምም የሀገር ነገር ሲገባ አንድ ሰው complain አድርጎ አያውቅም።
በፍጹም።
Complain የማውቀው ፕሮቴስታንት ቤት ላይ 5 ሳንቲ ሲደረግ ኡ ኡ ሲባል ያለው ምንድን ነው?
ጴንጤ ጋ ነው እንደዚህ አይነት ችግር ያለው። እንዲህ ነው የሚያደርጋቸው።
ምንድን ነው ያለው ነገር?
ጴንጤ ጋር ነው ችግሩ። ጴንጤም ደግሞ ኢትዮጵያ ላይ ነው ችግር ያለው። እኛ ላይ ነው ገንዘብ እንደዚህ የሚያንቀጠቅጣቸው እንጂ ሌላ ላይ የለም። አሁን እህቴ እንዲህ አላረግሽም እንዴ፣ እንዲህ አላረግሽም እንዴ? እና ታዲያ ምን ይፈጠር ታዲያ? እናንተ አልተጠቀማችሁም፣ አጋንንት አልወጣም፣ እግዚአብሔር አልተናገረም፣ ሰዎች አልተፈወሱም፣ አልተጽናኑም። ለምን ምን ተፈጠረ ነው ጥያቄው። እና አሁን እነዚህ የቅናት ቅናት ያለባቸው ሰዎች ናቸው እንደዚህ የሚሉት።
እኔ የምለው ስህተቶችም ካሉ እንኳን የሚስተካከሉ ናቸው። እግዚአብሔር ያርማል። እኔ ነቢት ብርቱካንም ሆነ ሌሎቻችሁ መልአክ ናችሁ እያልኩ አይደለም። ማንም ሰው ስጋ ለባሽ ስህተት ሊሰራ ይችላል። ሰዋል የሚስተካከል ነገር ካለ እህቴ እናስተካኪ፣ ወንድሜ እኔም ነገ ላጠፋ ይችላል። ግን አደራ በጌታ የምለምናችሁ ዮኒ አስተካክል፣ እያላችሁ እንድትመክሩኝ።
እኔ ግን ጌታን ደግሞ ስለአንተ የምጸልየው በእኛ ክፋት፣ በእኛ ጠማማነት እንደው በፍጹም እንትን አደራህን።
እኔ ጌታ ነው ያዝኩት። እኔ ሰው
አዎ፣ እኛ ለምሳሌ ጴንጤ አንደኛ በጣም ከባድ ነው። ሁለተኛ ገንዘብ በጣም የጴንጤ ትልቁ ችግሩ ገንዘብ ነው የሚያንቀጠቅጣቸው። አያት እንዴት እንደምትንቀጠቀጥ፣ እንዴት check አንቺ ሽጥሽን እና ታዲያ ምን ላድርግ? እኔ በምን ላገልግል? የምመጣው እኮ እኔም በላለሁኝ። ጳውሎስ እኮ ብትሰጡ ለራሳችሁ ጥቅም ነው አለ። እንዲህ በዛላችሁ ነው እንደውም አላቸው እኮ። እና እኔ መልአክ ነኝ፣ ምግብ ሳልበላ ነው የምኖረው።
አገልጋይ በምን ሊኖር ነው?
ልጆቼ ሳላስተምር ነው የምኖረው።
ያ ግን አገልጋይ በምን እንዲኖር ነው የፈለጋችሁት? እኔ
እኔ አላውቅም።
አሁን ቄስ በስነ ስርዓት ደሞዝ አለ። ቄስ ዲያቆን ደሞዝ አለው። በስነ ስርዓት እየተከፈለው ነው የሚያገለግለው።
እኔ ምን አይነት ናት? በስመ አብ፣ መንፈሷ ተገለጠ ግን አየኋት።
ምንድን ነው ያለው ግን? አሁን ፕሮቴስታንት ላይ ዝም ብላችሁ ለፍልፉ ነው፣ ዝም ብላችሁ ጌታን አድርጉ ነው። ጴንጤ ጋር ያለው የስስት መንፈስ እግዚአብሔር አምላክ በረከት ያምጣ።
አሜን።
ስስት መንፈሱ ይውጣ።
እኔ ነኝ
የስስት መንፈሳችሁ በእውነት ጌታ እስቲ አንድ ኦርቶዶክስ መጥቶ ለእንትና እንዲሰጥቻለሁ ብሎ complain ሲያደርግ
ኦርቶዶክሶች በጣም ጨዋዎች ናቸው። ኦርቶዶክስ ሙስሊም ጋር እንደዚህ አይነት ነገር አታውቅም። ተባብረው ነው የሚሰሩት የእግዚአብሔርን ቤት። ጴንጤ ግን ሁልጊዜ ሀሳባቸው ምን እንደሆን ታውቃለህ? ገንዘብ ላይ ነው problem ኣቸው። ሀብታም ልትሆን ነው። አሁን ሰው ከተቀበላት ገንዘብ ልታገኝ ነው። እኔ
እንደሱ ነው ጨዋታው። ዮኒ ማኛስ ሊሸቅል ነው እየተባልኩ አይደል? እንደ ገና ካሁኑ ካሁኑ ሊሸቅል ነው እያሉ ነው።
ያሁኑ እንግዲህ
አንበሳው ራሱ ጠፍቷል። እውነቴን ነው የማወራው። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ይዞ እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገረው። ስለሱ አይደለም። ብዙ ነገር በጌታ መሆን በነገራችን ላይ ብዙ ያሳጣል እንጂ በምድር ላይ ብዙ አያስባልም።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝም?
ያ አይ ችግሩ ምንድን ነው? አብዛኛዎቹ የሚፈልጉት በተለይ ሴቶች፣ በሴቶች ላይ የምትነሱን ነገር ያሳዝነኛል። በእውነት እውነት።
እስኪ አሁን ሊሆኒ gift ትሰጡታላችሁ ጴንጤዎች? እስኪ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም። እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልኝ።
ትሰጣላችሁ gift?
መዓት መዓት።
ቆጥሬ የማልጨርሰው አንበሳ ነበር ያለኝ። ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ። በአንድ ቀን፣ በአንድ ቀን ነው የማወራ። አሁን gift ስጡኝ እያልኳቸው አይደለም፣ ግን እውነቱን እስቲ እንነጋገር። ጴንጤ gift ይሰጣል? እነ እንትናን ጠይቋቸው። ተውት። እንትና ማን ነው? እንትና ሲናገር የዳዊት ወንድም ማን ነው? ፓስተር ሾፊ።
ሶፊያ።
ሾፊ ሲናገር ነበር። ሙሴ ሰላም እያለች ነው ወንድማችን፣ ሰላም ብያለው ነብይት እያለች።
ሰላም ሙሴ።
ወንድሜ ነው። አንቺ ቤት መተናል አብረን ሙሴ።
Oh yeah, okay።
እና ጌታ ምስክሬ ነው የምላችሁ እራሱ ተናገረ። ኧረ ኦርቶዶክሶች እንጂ የሚወዱኝ እኔ ጴንጤ gift የሚባል ሰጥቶኝ አያውቅም ነው ያለው።
አይገርምህም?
ሌሎቹም አምጣ አንድ ጴንጤ የሚሰጥ የለም። ይህ ክፉ መንፈስ አለ ጴንጤ ጋር፣ ገንዘብ ጋር ከተያዘ ነብር ነው የሚያደርጋቸው።
እንደዚህ
አገልጋዮች የውላችሁ ተስፋ የሚቆርጡበት ጌታን ስለያዙ እንጂ ተስፋ የሚያስቆርጥ ነገር አለ። አትባርኩ፣ አትባርኩም። ጌታ ባርኳቸው እንደው በጸጋ ይኖራሉ እንጂ በብዛት እንደው ዘማሪ ካልሆነ በስተቀር ሌላው መኖር አይችልም እናንተ ጋር። በእውነት ነው የምለው። ምንም አይነት የአገልግሎት ምንም አይነት የለውም።
Jesus.
ዘማሪ ከሆነ ግን ምናልባት እየሄደ በየሀገሩ እያገለገለ ምን
ሰላም ሙሴ።
ሊጠቀም ይችላል። ከዛ ውጭ ግን ትሉ ትውላላችሁ። አረ እግዚአብሔር ልቦና ይስጣል። እግዚአብሔር ልቦና ይስጣል። የእግዚአብሔር ጸሎት የተደረገበት፣ እግዚአብሔር በጸሎት የባረከውን ነገር ግዙ ስትባሉ ሽቀላ ቢዝነስ ይባላል። ኮንሰርት መዳሪያ ጓገጭ የምትሉበት ጋር ስንት ብር ስታፈሱ ባወጣ ምንም አይመስልም። ቢኖረኝ ቢያደርግልኝ ለእግዚአብሔር የተባለ ነገር በሙሉ ባደረግ ደስታዬን አልችለውም። ጴንጤ ቤት ያለው ትልቁ ችግር ልዘግባችሁ፣ እግዚአብሔር ተብሎ ሲጠየቅ የምትንቀጠቀጡበት ስቅቅቅቅቅ ወንጌላውያን የምታደርጉበት መንፈስ የተመታ ይሁን፣ የተረገመ ይሁን። እውነቴን ነው የምናገረው። ለእግዚአብሔር ተብሎ ተጸልዮበት ተደክሞበት የሚደረገው ስራ ላይ ዘርፎ ከዚህ የሚባልበት ምን ነው የምናየው ነው። በኦርቶዶክስ መጽሐፎች ይሸጣሉ፣ ብዙ አይነት ጸበል ይሸጣል። አይሸጥም? ይሸጣል። አይሸጥም? ስዕላ ስዕሎች አይሸጡም? አይሸጥም ወይ? በእስልምና ብዙ ነገር የለም የምናውቀው። ስለዚህ ለምንድን ነው የምትንገበገቡት? ለእግዚአብሔር ለሆነ ነገር ስጡ ስትባሉ የምትንገበገቡት ለምንድን ነው? ያልገባኝ ነገር እሱ ነው። ለምንድን ነው የምትንገበገቡት? ለእግዚአብሔር ለሆነ ነገር፣ እግዚአብሔር ለባረከው ነገር የምትንገበገቡት ለምንድን ነው? ልንገራችሁ አይደል? ጌታ ምስክሬ ነው የምላችሁ። ዛሬ ልናገር፣ የነቢት ብርቱካን ልጅ ዮኒ እኔ ነኝ የምከፍለው ብላ ትኬት የከፈለችው እሷ ናት። ጌታ ምስክሬ ነው የምላችሁ፣ እኔ ነኝ የምከፍለው ብላ ትኬቱን እሷ ነው የቆረጠችው። በፍጹም አታደርገውም። ልባረክበት በደስታ ብላ ነው የከፈለችው። ልጇ ነው የከፈለችው። ወፍ የላትም እሷ። ልንገራችሁ እውነቱን፣ እግዚአብሔር በጸጋው የሚያኖራት ሰው ናት። ሰው እንደሚያወራ ቢሆን ምን አለ ሚሊየነር ቢያደርግሽ፣ ምን አለ ቢያደርግሽ፣ እግዚአብሔር ያደርገዋል። ደግሞ ቢሊየነር ያደርግሽ እግዚአብሔር በሚያውቀው ከሆነ።
አሜን እሆናለሁ።
እግዚአብሔር ምስክሬ ነው የምላችሁ፣ የእሷ ልጅ ናት ትኬት የቆረጠችው። ጽዮን ትባላለች።
ልጆቼ ያው ተአምር ላይ ደርሰዋል።
የተባረኩ ልጆች አሏት። እና የምታወሩትን ነገር አንዳንዴ ብታስተውሉ ጥሩ ነው። ቢሊየነር እንዳፋችሁ ቢያደርገው ደስታዬን አልችለው። ደስታ የእጥፍ ድርብ ነው የሚሆነው። እና አንዳንዶቻችሁ አገልግሎት የሚበላሸው በዛ ምክንያት ነው። ጴንጤን ታስርባላችሁ፣ ወንጌላውያንን ታስርባላችሁ፣ አትባርኩም፣ አታበረቱም። በማይፈልጉት መንገድ እንዲሄዱ ለማድረግ ትሞክራላችሁ፣ ለማዋረድ ትሮጣላችሁ። ስለዚህ ይሄ ነገር ውስጣችሁ ይቀየር፣ ውስጣችሁ ፈትሹ። እናንተ ማን ናችሁ? በብዙ ልምምድ ያላችሁ ነው እና የጴንጤ እጅ ይፈታ ብያለሁ በጌታ ስም ይፈታ። ጌታ ይፈታ፣ እጃችሁ ይፈታ። አፋችሁ ሳይሆን እጃችሁ ይፈታ። ካንጋሮ ናችሁ፣ አትሰጡም። እውነቱን ነው የምነግራችሁ፣ አትሰጡም።
ጌታ ይቅር ይበላል። ይሆን ተዋቸው። ሶፊ ለምን መሰለህ አንተን ለማናደድ ለማናገር ነው የሞከረችው ሴትየዋ። ሴትየዋ አጋንንት የሚጠቀምባት ናት። ዞሮ ዞሮ ይሄም ማለትም አይጠበቅባትም። ከዚህም በኋላ ምንም ነገር አገልግሎት ላይ በነፃ የሚባል አገልግሎት የለም። መዝሙር እንኳን እዚህ ሀገር ስትገባ ከፍለክ ነው የምትገባ። መዝሙር እንኳን መዝሙር ኮንሰርት ሲዘጋጅ ትላልቆቹ በዶላር ተከፍሎ ነው የሚገባው።
አረ የእኛዎቹ ራሱ ሲመጡ መዝሙር
ብርቅ አይደለም። ስለዚህ አሁን እንደውም እኔን ነፃ ወጣችሁኝ፣ እግዚአብሔር ይመስገን። ጌታ ይባርክሽ የኔ እህት። እንደውም ነፃ ወጣሽኝ። ድሮ መጠየቅ ያሳፍረኝ ነበረ። ከዚህ በኋላ ምንም የማፍረው ነገር የለኝም። ገና ቤተክርስቲያን አሰራለሁ። ታሪኮች አሉ። ቤተክርስቲያን ገዛለሁ። አብራችሁኝ ቁሙ ከኔ ጋራ። እንግዲህ ጠይቃለሁኝ ገንዘብ በደንብ፣ እንደውም ይሉንታ እያያዘኝ አልጠይቅም።
እግዚአብሔር ይባርክሽ። በእውነት ነው የምልሽ፣ መጠየቅ አለበት፣ መፈራት የለበትም። ተሳቃችሁ አልቃችኋል። እግዚአብሔር ምስክር ነው። በመሳቀቅ ነው የጴንጤ ፓስተር ያለው፣ ተሳቆ ነው ያለው። 5 ሳንቲም የለውም። እንደው ሲያይ ይመስላል በበረከቱ ስለሚያኖረው እንጂ ወፍ የላችሁ ወፍ። ስለዚህ ተባረኪ ነው የምለው። እግዚአብሔር ብርክ ያርጋችሁላችሁንም።
አንተ ምንም እንዳትሰነካከል፣ የእኛ ቤት ጉድ ብዙ ስለሆነ።
እኔ እዛ እኔ መስቀሉ ጋር
ኢየሱስን ብቻ መስቀሉን ነው ማየት ያለብህ። እቺ እህታችን አንደኛ ጠላት ተጠቅሞባትና ተናዳ ነው የገባችው።
አሜን።
The blood of Jesus በደንብ አድርጎ የሚሰራ እግዚአብሔር የሚጠቀምበት ነው። አሁንም ቢሆን የምትፈልጉ ሰዎች እየከፈላችሁ ትወስዳላችሁ። በነፃ አልታተመም፣ በገንዘብ ነው የታተመው።
በነፃ ይታተማል እንዴ? ማን በነፃ አትሞ ማን በነፃ ያደርጋል?
ይውጣላችሁ።
የክፋታቸው ብዛት። ጌታ ብርክ ያርጋችሁ፣ ሰላማችሁ ይበልልኝ።
ጌታ ኢየሱስ ይባርክ።
መልካም ጊዜ። እግዚአብሔር አብርታችሁ።
አሜን።